በእርሱ ሆነ ተከናወነ፣ ሁሉ በእርሱ ሆነ ተከናወነ፣ ሆነ ተከናወነ፣ ሆነ ተከናወነ።
በእርሱ ሆነ ተከናወነ፣ ሁሉ በእርሱ ሆነ ተከናወነ፣ ሆነ ተከናወነ፣ ሆነ ተከናወነ።
ብፁዕ አባታችን አቡነ ዮሴፍ የቅዱስ ሲኖዶስ አባል፣ የቅዱስ ሲኖዶስ ዋና ጸሐፊና የሲዳማ፣ ጌዲዮ፣ አማሮና ቦርጂ አህጉረ ስብከት ሊቀ ጳጳስ፣ ክቡር መምህራችን መምህር አካለ ወልድ ተሰማ የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ፣ ክቡር መምህራችን መምህር አይናለም ተጫነ የአዲስ አበባ ሀገረ ስብከት የሰው ኃይል መምሪያ ዋና ኃላፊ፣ ክቡር አባታችን መላከ አርያም መምህር አለማየሁ ዘውዴ የዚሁ ቤተ ክርስቲያን ዋና አስተዳዳሪ፣ ክቡራን የአድባራት አስተዳዳሪዎች፣ አባቶቼ ሊቃውንተ ቤተ ክርስቲያን በየማዕረጋችሁ፣ አባቶቼ ካህናት፣ በአገልግሎት የምትመስሉኝ ወንድሞቼ መምህራነ ወንጌል፣ ወንድሞች ዲያቆናት፣ የእግዚአብሔር ልጆች፣ የድንግል ማርያም ወዳጆች እንደምን አረፈዳችሁ? በቸርነቱ ሳይገባን የኃጢአታችንን ብዛትና የሰውነታችንን ክፋት ተመልክቶ ሳያጠፋን ዕድሜ ለንስሐ ሰጥቶ ዳግም በቅድስናው ስፍራ ሰብስቦ ስሙን እንድንጠራ ቃሉን እንድንሰማ የፈቀደልን የአባቶቻችን የቅዱሳን አምላክ የሰራዊት ጌታ እግዚአብሔር ስለማይነገረው ስጦታው ክብርና ምስጋና ይግባው። እስቲ እዚህ ያደረሰንን አምላካችን እግዚአብሔርን ወንዶች በጭብጨባ ሴቶች በእልልታ እናመስግነው። አምላካችን እግዚአብሔር የእናታችን የእመቤታችን የቅድስተ ቅዱሳን የድንግል ማርያም የወላዲት አምላክ ረድኤትንና በረከቷን ለዘላለም በሁላችን ላይ ያሳድርብን። አምላካችን እግዚአብሔር ከሊቀ መላእክት ከቅዱስ ሩፋኤል ረድኤትና በረከት ሁላችንንም ያሳትፈን። በቅድሚያ እግዚአብሔር አምላካችን ሁላችንን በቸርነቱ ጠብቆ እንኳን ለሊቀ መላእክት ለቅዱስ ሩፋኤል ዓመታዊ ክብረ በዓል በሰላም አደረሰን አደረሳችሁ። እስቲ አሁንም በድጋሚ አምላካችን እግዚአብሔርን በደንብ አድርገን እናመስግነው። እግዚአብሔር አምላካችን ምስጋናችንን ይቀበልልን። የምስጢር ባለቤት እግዚአብሔር አምላካችን ለሁላችንም ምስጢሩን ገልጦ ያስተምረን። ቅዱስ ሩፋኤል መጽሐፈ ሄኖክ ምዕራፍ 10 ቁጥር 13። ለዛሬ አምላካችን እግዚአብሔር እንደረዳን መጠን በሚኖረን ጊዜ የምንማርበት የትምህርታችን ርዕስ ይሆናል። ዛሬ በዚህ ርዕስ ለመማር የመረጥንበት ምክንያታችን ሁላችንም እንደምናውቀው በየዓመቱ ጳጉሜ 3 ቀን በቤተ ክርስቲያናችን ከምናከብራቸው ዓመታዊ ክብረ በዓላት መካከል አንዱ የሆነውንና የሊቀ መላእክት የቅዱስ ሩፋኤልን በዓል እያከበርን ስለሆነ ነው። ቅዱስ ሩፋኤል መጽሐፈ ሄኖክ ምዕራፍ 10 ቁጥር 13 ላይ ይሄ ቃል ተመዝግቦ እናገኘዋለን። በዚህ ርዕስ ውስጥ በመጀመሪያ ሩፋኤል ማለት ምን ማለት እንደሆነ የስሙን ትርጉም እናያለን። ሁለተኛ ቅዱስ ሩፋኤል ማን እንደሆነ እንመለከታለን። ሶስተኛ ለቅዱስ ሩፋኤል የተሰጠው ጸጋና ስልጣን ምን እንደሆነ እንመለከትና ዛሬ የምናከብረው ዓመታዊ የሊቀ መላእክት የቅዱስ ሩፋኤል በዓል ምን እንደሆነ ተመልክተን እንጠቀልለዋለን። አምላካችን እግዚአብሔር በነገር ሁሉ ማስተዋልን ይስጠን። ቅዱስ ሩፋኤል ርዕሳችን ነው። ሩፋኤል የሚለው ቃል ራፋኤል ከሚለው የዕብራይስጥ ወይም የጥንት ሂብሩ የተወሰደ ቃል ነው። የቃሉ ትርጉምም እግዚአብሔር ያድናል፣ እግዚአብሔር ይፈውሳል ማለት ነው። እግዚአብሔር ፈዋሽ ነው። እግዚአብሔር አዳኝ ነው ማለት ነው። ይህንን ቃል በኦሪት ዘጸአት ምዕራፍ 15 ቁጥር 26 ላይ ተመዝግቦ እናገኘዋለን። እስቲ ከኔ ጋር በሉ፣ እኔ በሉ ፈዋሽ እግዚአብሔር ነኝ። እኔ ፈዋሽ ማን ነኝ? እግዚአብሔር ነኝ። ኦሪት ዘጸአት ምዕራፍ 15 ቁጥር 26 ላይ የተመዘገበ ኃይለ ቃል ነው። እንግዲህ ሩፋኤል ማለት እግዚአብሔር ይፈውሳል፣ እግዚአብሔር ያድናል ማለት ነው የስሙ ትርጉም። ይህንን ነው የተሸከመው ቅዱስ ሩፋኤል። በመጀመሪያ ይሄ ነው። ሁለተኛ ቅዱስ ሩፋኤል ማን ነው የሚለውን ነው የምናነሳው። በጣም ብዙ አንተርክም፣ ጊዜ ስለሚያጥርብን ዋና ዋና ነገሮችን አነሳለሁ። ቅዱስ ሩፋኤል ማን ነው ስንል ከሰባቱ ሊቃነ መላእክት መካከል አንዱ ነው ቅዱስ ሩፋኤል። ቅዱስ ዮሐንስ በራእዩ እንዲህ አድርጎ እንደመዘገበ ራእየ ዮሐንስ ምዕራፍ 8 ቁጥር 2 ጀምሮ የተመዘገበውን ቃል መመልከት ይቻላል። በእግዚአብሔርም ፊት ይላል የሚቆሙትን ሰባቱን መላእክት አየሁ ነው የሚለው። ቅዱስ ዮሐንስ በፍጥሞ ደሴት በግዞት ሆኖ ከተመለከታቸው ከሰባቱ ሊቃነ መላእክት መካከል አንዱ ቅዱስ ሩፋኤል ነው። ይህ ብቻ አይደለም። ራሱ ቅዱስ ሩፋኤል ለነ ጦቢት ለነ ጦቢያ ራሱን በገለጠላቸው ጊዜ ማን እንደሆነ ነግሯቸዋል። አነ ውእቱ ሩፋኤል መልአክ አሃዱ እምነ ሰባቱ ቅዱሳን መላእክት ነው ያለው። ከሰባቱ ሊቃነ መላእክት አንዱ ቅዱስ ሩፋኤል እኔ ነኝ ብሎ ራሱን ገልጧል። ክብር ይግባው ሊቀ መላእክት ቅዱስ ሚካኤል። በመጽሐፈ ጦቢት ምዕራፍ 12 ቁጥር 15 ላይ የተመዘገበ ኃይለ ቃል ነው። እንግዲህ ቅዱስ ሩፋኤል ከሰባቱ ሊቃነ መላእክት መካከል አንዱ ነው አለን። ለቅዱስ ሩፋኤል የተሰጠው ስልጣን ወይም ጸጋ ምንድን ነው? ይህን ደግሞ እየዘረዘርን እንመለከታለን። በመጀመሪያ ቅዱስ ሩፋኤል ሊቀ መናብርት ይባላል። የመናብርት አለቃ ይባላል። በራማ ሰማይ ያሉ ነገደ መላእክትን የሚመራቸው እርሱ ነው። አባታችን ቅዱስ ኤጲፋንዮስ በሥነ ፍጥረት መጽሐፉ ይህንን በግልጽ መዝግቦታል። በራማ ሰማይ የሚገኘውን ሁለተኛውን 10ሩን ነገድ ነገደ መናብርትን ማለት ነው የሚመራቸው አለቃቸው ቅዱስ ሩፋኤል ነው ብሎ መዝግቦታል። ክብር ይግባው ሊቀ መላእክት ቅዱስ ሩፋኤል። ሁለተኛ ቅዱስ ሩፋኤል ምንድነው የተሰጠው ጸጋ ስንል በበሽታ ሁሉ ላይ ተሹሟል። ርዕስ አድርገን የተነሳንበት የመጽሐፍ ቅዱስ ጥቅስ ላይ የተመዘገበውን ቃል እንመልከተው። እንደዚህ ብሎ አንስቶታል። መጽሐፈ ሄኖክ ምዕራፍ 10 ቁጥር 13 ላይ የተመዘገበው ኃይለ ቃል ነው። እንዲህ ይላል፣ በበሽታ ሁሉ ላይ፣ በምን ላይ? በበሽታ ሁሉ ላይ፣ በሰው ልጆችም ቁስል ላይ፣ በሰው ልጆች ምን ላይ? ቁስል ላይ የተሾመ ቅዱስ ሩፋኤል ነው አለኝ ይላል። በበሽታ ሁሉ ላይ የተሾመ፣ ሰዎችን ከማንኛውም አይነት በሽታዎች የሚያድን፣ ከማንኛውም አይነት ቁስል የሚፈውስ፣ እግዚአብሔር በሰው ልጆች በሽታና ቁስሎች ላይ የሾመው፣ በሽተኞችን እንዲያድን ቁስለኞችን እንዲፈውስ የሾመው ሊቀ መላእክት ቅዱስ ሩፋኤል ነው። ክብር ይግባው። ለዚህ ነው እግዚአብሔር አዳኝ ነው፣ እግዚአብሔር ፈዋሽ ነው ተብሎ ስሙ የተጠራው። ይኸውም በብዙ መንገድ ይታወቃል። ጥቂት ነገር እናንሳ። የጦቢትን ዓይኖች ያበራ ሊቀ መላእክት ቅዱስ ሩፋኤል ነው። በመጽሐፈ ጦቢት ምዕራፍ 11 ላይ ሙሉ ታሪኩ ተመዝግቦ መመልከት ትችላላችሁ። ዓይነ ስውር ሆኖ የኖረውን የእግዚአብሔርን ሰው ሃይማኖቱን አጽንቶ ምግባሩን አቅንቶ ይኖር የነበረውን፣ በትሕትና ይመላለስ የነበረውን፣ ምጽዋት ይወድ የነበረውን፣ ለተራበ የሚያጎርሰውን፣ ለታረዘ የሚያለብሰውን፣ ለተጠማ የሚያጠጣውን፣ ለድሃ ቸርነት የሚያደርገውን፣ ብቻውን የማይበላውን ጦቢትን ዓይኖቹን ያበራለት ቅዱስ ሩፋኤል ነው። ክብር ይግባው ሊቀ መላእክት ቅዱስ ሩፋኤል። ዛሬም በሰውነታችን ላይ የሚመጣውን ማንኛውም አይነት ደዌ፣ ማንኛውም አይነት ቁስል ቅዱስ ሩፋኤል ከእግዚአብሔር በተሰጠው ስልጣንና ጸጋ ይፈውሰናል፣ ያድነናል። ክብር ይግባው። አዎ፣ እግዚአብሔር ይሄን ስልጣን ሰጥቶታል። አስተውሉ። አምላካችን እግዚአብሔር በባህሪው ፈዋሽ ነው። በባህሪው አዳኝ ነው። በባህሪው መድኃኒት ነው። ቅዱስ ሩፋኤል ደግሞ ከእግዚአብሔር በተሰጠው ጸጋ ይፈውሳል፣ ያድናል። አሁን ይህንን ስንል አንዳንድ ሰዎች ይከብዳቸዋል። ማመንም መቀበልም ይቸገራሉ። ግን ወገኖቼ እንኳን ለሊቀ መላእክት ለቅዱስ ሩፋኤል ቀርቶ በዚህ ምድር ላሉ ለሥጋ ለባሽ ሰዎች እንኳን እግዚአብሔር እኮ ጥበብ ሰጥቷቸዋል። የሚያክሙበት ጥበብ ሰጥቷቸዋል እኮ አሉ። ዶክተሮች አሉ፣ ሐኪሞች አሉ። እግዚአብሔር በሰጣቸው ጸጋ አዎ ቀዶ ጥገና አድርገው ከልዩ ልዩ አይነት ደዌያት እግዚአብሔር በሰጣቸው ጥበብ ይፈውሳሉ። ታዲያ ሥጋ ለባሾች የሰው ልጆች ሰውን ከልዩ ልዩ አይነት ደዌያት እግዚአብሔር በሰጣቸው ጸጋ ጥበብ የሚፈውሱ ከሆነ ሊቀ መላእክት ቅዱስ ሩፋኤልማ የቱን ያህል በቃል ኪዳኑ ተማምነን እየተፈወስን ነው። ደግሞም ይፈውሰናል። ክብር ይግባው፣ ይፈውሰናል። ዛሬም በዚህ ዓለም ላይ መድኃኒት የለውም ከተባለ ከዘመኑ ተህዋሲ ከኮረናው እንዲሁም ከልዩ ልዩ አይነት ነቀርሳዎችና ካንሰሮች ቅዱስ ሩፋኤል በተሰጠው ስልጣንና ጸጋ ወገኖቻችንን በሙሉ ይፈውስልን። ይሄ ሁለተኛው ነው። ሶስተኛው ቅዱስ ሩፋኤል የተሰጠው ጸጋና ስልጣን ምንድን ነው ስንል ሰዳዴ አጋንንት ነው። አጋንንትን የሚያርቅ ነው። አጋንንትን የሚያስወግድ የሚያባርር ነው። እግዚአብሔር ይሄን ስልጣን ሰጥቶታል። በመጽሐፈ ሄኖክ ምዕራፍ 3 ከቁጥር 5 ጀምሮ የተመዘገበውን ቃል መመልከት ይቻላል። ዳግመኛም እግዚአብሔር ሩፋኤልን አዛዚኤልን እጁን እግሩን አስረህ በጨለማ ውስጥ ጣለው አለው ነው የሚለው። አዛዚኤል የሚባለው ጋኔን ነው። ለሰው ልጆች ሰይፍ መሰጎድን ያስተማረ እሱ ነው። ይህንን ጋኔን ቅዱስ ሩፋኤል አስሮ ወደ ጥልቁ ጥሎታል። በመጽሐፈ ሄኖክ ምዕራፍ 2 ቁጥር 18 ላይ ይህንን መመልከት ይቻላል። የሰው ልጆች እርስ በርሳቸው እንዲጣሉ፣ እንዲባሉ፣ እንዲለያዩ፣ እንዲገዳደሉ የሚያደርገው ነፍሰ ገዳዩ ዲያብሎስ ነው። ዲያብሎስንና ሰራዊቱን ደግሞ የሚያርቅልን ቅዱስ ሩፋኤል ነው። ዛሬም በእኛ መካከል በኢትዮጵያውያን መካከል ገብቶ ወንድም ከወንድሙ ወገን ከወገኑ እንዲባላ፣ እንዲጣላ፣ እንዲለያይ፣ እሱ በእሱ እንዲገዳደል የሚያደርገውን ጥንተ ጠላታችን ዲያብሎስንና ሰራዊቱን ከመካከላችን ያስወግድልን፣ ያርቅልን። እንማጸነው። እግዚአብሔር ጸጋውን ስልጣኑን ሰጥቶታል። እነሆ አዛዚኤልን እጅ እግሩን አስረህ ወደ ጥልቁ እንደ ጣልከው ዛሬም የሰው ልጆችን ጠላት ጸብን የሚዘራውን የጸብ አባት ዲያብሎስን አርቅልን። በተሰጠ ጸጋ በተሰጠ ስልጣን እንበለው ይደርስልናል። አሁንም ቅዱስ ሩፋኤል ይድረስልን። አዎ ሶስተኛው ይሄ ነው። አራተኛው ቅዱስ ሩፋኤል እነሆ መራሄ ፍኖት ነው። መራሄ ፍኖት መንገድን የሚመራ ነው። መንገድ ይመራል። መልአኩ ቅዱስ ሩፋኤል በሰው መልክ ተገልጦ ጦቢያን በመንገድ የመራው አባቱ ጦቢት በገባኤል ዘንድ ያስቀመጠውን ገንዘብ ይዞ እንዲመጣ የረዳው በሰላምም ወደ ሀገሩ እንዲመለስ ያደረገው ቅዱስ ሩፋኤል ነው። በመንገድ ሁሉ ይጠብቅ ዘንድ መላእክቱን ስላንተ ያዛቸዋል ተብሎ እንደተጻፈ በመዝሙር 90 ቁጥር 11 ላይ። አዎ በመንገድ ሁሉ ይጠብቅ ዘንድ ይመራ ዘንድ መላእክቱን ስላንተ ያዛቸዋል አለ። ከነኚህ መላእክት መካከል አንዱ ቅዱስ ሩፋኤል ነው። ዛሬም አምላካችን እግዚአብሔር በሰጠው ስልጣንና ጸጋ ሊቀ መላእክት ቅዱስ ሩፋኤል እኛንም በቀናው መንገድ ይምራን። ከክፉ መንገድ፣ ከጠማማ መንገድ፣ ከኃጢአት መንገድ ሁላችንን ይሰውረን። አራተኛው ይሄ ነው። አምስተኛው ሊቀ መላእክት ቅዱስ ሩፋኤል መላከ ከብካብ ይባላል። የሰርግ መልአክ ይባላል። የሰርግ መልአክ ለምን? ጦቢያንና ወለተ ራጉኤልን ሳራን ያጋባቸው እሱ ነው። መላከ ከብካብ ተብሎ ይጠራል። ይሄም በመጽሐፈ ጦቢት ምዕራፍ 6 ቁጥር 9ና 10 ላይ ተመዝግቦ መመልከት ይቻላል። እንዲህ ብሎ ተናገረው መልአኩ ቅዱስ ሩፋኤል ለጦቢያ፣ አንተ ወንድሜ አለው፣ ዛሬ በራጉኤል ቤት እናድራለን። እርሱ ዘመድህ ነው። ስሟ ሳራ የሚባል አንዲት ልጅ አለችው። ሚስት ልትሆን ይሰጥ ዘንድ የእርሷን ነገር እናገራለሁ አለው ይላል። ስለ እንደ ሽማግሌም ሆኖ መልአኩ ቅዱስ ሩፋኤል ለጦቢያ የራጉኤልን ልጅ ሳራን ለትዳር እንዲሆን ጠየቀለት። ከዚያ ሁለቱን አጋባቸው፣ ትዳራቸውንም ባረከላቸው። ክብር ይግባው ሊቀ መላእክት ቅዱስ ሩፋኤል። መንገድ ብቻ አይደለም የመራው፣ ሕይወቱንም መራው። የምትበጀውን የደግ ሰው ልጅ ሃይማኖቷን ያጸናችውን ምግባሯን ያቀናችውን ወለተ ራጉኤልን ሳራን እነሆ አጨለት፣ አጋባቸው። አስቀድሞ ወለተ ራጉኤል ሳራ አስማንዲዮስ የሚባል ርኩስ መንፈስ አድሮባት እነሆ ባሎቿን ሁሉ ይገድልባት ነበር። ትዳራለች። ጫጉላ ቤት እያሉ ባሏን ሙሽራውን ይገድልባታል። ገፊ ነበር የምትባለው፣ ገዳይ ነበር የምትባለው።
ታሪኩ በግልጽ ተመዝግቧል። ነገር ግን ሊቀ መላእክት ቅዱስ ሩፋኤል በሳራም ላይ አድሮ የነበረውን፣ ባሎቿን ይገድልባት የነበረውን፣ ሕይወቷን መራራ ያደረገባትን፣ በሰዎች ዘንድ ተጠልታ፣ ተገላ፣ ተገፍታ እንድትኖር ያደረጋትን ያንን አስማንዴዎስ የሚባለውን ርኩስ መንፈስም አርቆላታል። ክብር ይግባው ሊቀ መላእክት ቅዱስ ሩፋኤል። አዎ፣ አስቀድመን አንስተናላ ሰዳዴ አጋንንት ስለሆነ። ዛሬም አንዳንዶችን ዲያብሎስ እንደዚህ የሚጫወትባቸው ሰዎች አሉ። ርኩስ መንፈስ አድሮባቸው በአጋንንት ቁራኝነት የሚኖሩ፣ ከሰው የተለዩ የተገለሉ ሰዎች አሉ። ዛሬም ከነኚህ ላይ ርኩስ መንፈስ ዲያብሎስን ቅዱስ ሩፋኤል ያርቅልን። ስድስተኛው ቅዱስ ሩፋኤል ፈታሔ ማኅፀን ነው። ማኅፀንን የሚፈታ ነው። ማኅፀንን የሚከፍት ነው። ሴቶች እናቶቻችን በሚጸንሱበት ጊዜ ረዳታቸው ቅዱስ ሩፋኤል ነው። ከጸነሱበት ቀን አንስቶ እስከሚወልዱበት ቀን ድረስ አይለያቸው፣ እየተንከባከበ ጭንቀቱ መከራው እንዳይበዛባቸው የሚከልላቸው ቅዱስ ሩፋኤል ነው። ለዚህ ነው እንዲህ ተብሎ የተነገረለት፣ የወላድ ማኅፀን የሚፈታ ስለተሾመ ከጌታ፣ አዋላጅ ብትኖርም ባትኖርም ሐኪሙ ሩፋኤል አይታጣም። በምጥ ጊዜ ሲጨነቁ ሴቶች ሁሉ የመልአኩን መልክ ይዘው ማርያም ማርያም ይላሉ። ማየ ጸሎቱን ጠጥተው ቶሎ ፈጥነው ይወልዳሉ። ክብር ይግባው ሊቀ መላእክት ቅዱስ ሩፋኤል። አዎ፣ እናቶች ሲወልዱ መከራ እንዳይበዛባቸው የሚረዳቸው ሊቀ መላእክት ቅዱስ ሩፋኤል ነው። ዛሬ የምናከብረው በዓል ምንድን ነው? ይህንን እናነሳና እንጠቀልለዋለን። ዛሬ የምናከብረው በዓል ምንድን ነው ስንል በመጀመሪያ በዓለ ሲመቱ ነው። ሊቀ መላእክት ቅዱስ ሩፋኤል የተሾመበት ዓመታዊ ክብረ በዓል ነው። የመጀመሪያው ይሄ ነው። ሁለተኛው የምናከብረው በዓል በእስክንድሪያ በደሴት አጠገብ በተሰራች ቤተክርስቲያን፣ በመልአኩ በቅዱስ ሩፋኤል ስም በተሰየመች ቤተክርስቲያን ማለት ነው። ብፁዕ አቡነ ቴዎፍሎስ በነበረበት ዘመን ይላል የቤተክርስቲያን ታሪክ፣ የመጀመሪያዋ ቤተክርስቲያን በዚያ በቅዱስ ሩፋኤል ስም ታንጻ ቤቱ በቅዳሴ የከበረበት ዓመታዊ መታሰቢያ ክብረ በዓል ነው። ከዚህ ሁሉ ጋር ደግሞ ቤተ ክርስቲያኗ የተሰራችው በአሳ አንበሪ ላይ ስለነበረ ይላል ታሪኩ። ብዙ ሰዎች በቤተ ክርስቲያን ለአምልኮት ተሰብስበው ሳሉ እነሆ ከበዳት። ከዚያ አሳ አንበሪው አናወጻት፣ ሊያሰጥማት፣ ሊያጠፋት። ቅዱስ ሩፋኤል ሰይጣንን በጦር ወግቶ እነሆ አሳ አንበሪው ጸጥ እንዲልና ቤተ ክርስቲያኒቱ እንዳትሰጥም እንዳትጠፋ ገቢረ ተአምራትም ያደረገበት ነው። ክብር ይግባው ሊቀ መላእክት ቅዱስ ሩፋኤል። እንግዲህ ታሪኩ እስከዚህ ድረስ ይበቃል። ከዚህ በላይ ማለት ይቻላል። ነገር ግን ይበቃል። ጥቂት ነገር ወደ ራሳችን ሕይወት እናምጣና እንጠቅልለው። ታሪክ ተርከን ብቻ እንዳንተው። ዛሬ የመልአኩ የቅዱስ ሩፋኤልን በዓል ስናከብር አንዱን ተአምራት አንስተናል፣ ከብዙ ተአምራታቱ መካከል ማለት ነው። ያቺ ቤተ ክርስቲያን በአሳ አንበሪው እንደተናወጸች ልትሰጥም እንደነበረ ሰይጣን ነው ያንን ያደረገ።
እነሆ ቅዱስ ሩፋኤል ደግሞ ሰይጣንን ገስጾ ጸጥ እንዳደረገው ዛሬም ሀገራችን ኢትዮጵያ እየተናወጸች ነው ያለችው። አው ልትሰጥም፣ ልትጠፋ፣ ልትፈርስ እየተናወጸች ነው ያለችው። ክፉዎች ከዘሩት የጥላቻ ዘር፣ የጎጠኝነት ዘር፣ የመለያየት ዘር የተነሳ እየተናወጸች ነው ያለችው። ሰላም የላትም፣ ጸጥታ የላትም፣ ረፍት የላትም። የምናየው ነገር ክፉ ነው። የምንሰማው ነገር ክፉ ነው። መሽቶ ሲነጋ ነግቶ ሲመሽ ጭንቅ ነው። ዛሬም መልአኩ ቅዱስ ሩፋኤል ከእግዚአብሔር በተሰጠው ስልጣንና ጸጋ የሚያናውጹንን፣ የሚረብሹንን፣ የሚያጣሉንን፣ የሚያባሉንን፣ የሚያለያዩንን ክፉዎችን እንዲገስጽልንና ጸጥ እንዲያደርግልን እንማጸነው፣ እንለምነው። ሰው ያወቀው ፀሐይ የሞቀው የአደባባይ ምስጢር ነው ወገኖቼ። ዛሬ እርስ በርስ እየተለያየን ነው። የሁላችን አምላክ እግዚአብሔር ነው። የሁላችን አባት አዳም ነው። የሁላችን እናት ሔዋን ናት። ወረድ ሲል ሁላችን በኖህ ምክንያት የተረፍን ሕዝብ ነን። እግዚአብሔር ዓለሙን በአንድ ጣራ ሰማይ ስር ያኖረዋል። በአንድ ወለል ምድር ላይ ያኖረዋል። በዝናብ እያበቀለ በፀሐይ እያበሰለ የሚመግበን እሱ ነው። በነፋስ እያቀዘቀዘ የሚያኖረን እሱ ነው። ምንድን ነው የሚያጣላን? ምንድን ነው የሚያባላን? ምንድን ነው የሚያለያየን? ወረድ ሲል ደግሞ እኛ ኢትዮጵያውያን ከኢትዮጵያውያንም የኢትዮጵያ ኦርቶዶክሳዊት ተዋሕዶ ልጆች ለምን እንጣላለን? በአንድ መስቀል ነው የዳንነው። ከአንድ ማኅፀነ ዮርዳኖስ፣ ከአንድ ጸጋ መንፈስ ቅዱስ ነው ዳግም በጥምቀት የተወለድነው። በአንዱ ሜሮን የከበርነው። ከአንዱ ኅብስት ከቅዱስ ሥጋው ከአባቶቻችን ከካህናት እጅ ቅዱስ ሥጋውን ተቋድሰናል። ከአንዱ ጽዋ ከክቡር ደሙ ከወንድሞቻችን ከዲያቆናት እጅ በዕርፈ መስቀል ክቡር ደሙን ቀምሰናል። ብዙ ብልቶች ስንሆን በክርስቶስ አንድ አካል ነን። የአንዲት ቤተ ክርስቲያን ልጆች ነን። አንዲት ርስት ገነትን ኋላም መንግሥተ ሰማያትን ተስፋ አድርገን የምንጠባበቅ ነን። ለምን እንባላለን? ዛሬ የሚያሳዝነው እንደ ሰውነት እየተባላን ነው። እንደ ኢትዮጵያዊነት እየተባላን ነው። እንደገና እንደ ክርስትና እየተጣላን ነው። ክርስቲያኖች እኮ ናቸው የሚጣሉት። በዚያም ቢሆን በዚህም ቢሆን ክርስቲያኖች ነን። ያውም የኢትዮጵያ ኦርቶዶክሳዊት ተዋሕዶ ልጆች ነን። አዎ ከዚህ ምንም አናተርፍም። ክፉዎች የዘሩት መጥፎ ዘር ነው። እንዲህ ተብሎ ተጽፏል። እግዚአብሔር የሚጠላቸው ስድስት ነገሮች ናቸው ይላል። ሰባተኛውንም ነፍሱ አጥብቃ ትጸየፈዋለች ይላል። ከዚያ ወረድ ይልና በወንድማማቾች መካከል ጠብን የሚዘራ ይላል። መጽሐፈ ምሳሌ ምዕራፍ 6 ቁጥር 16 ጀምሮ ተመዝግቧል። አዎ እግዚአብሔር አጥብቆ የሚጸየፈው የሚጠላው በወንድማማቾች መካከል ጠብን የሚዘራ ነው። ቀድሞ በወንድማማቾቹ በቃየንና በአቤል መካከል ጠብን የዘራ ዲያብሎስ ዛሬም በእኛ በወንድማማቾቹ በኢትዮጵያውያን መካከል ጠብ ዘራ። እንግዲህ ቃየንና አቤል ከአንድ አብራክ ከአዳም ተከፍለዋል። ከአንድ ማኅፀን ከሔዋን ወጥተዋል። የአንድ አባት የአንድ እናት ልጆች ናቸው። ያውም እንደ ዘመኑ ብዙ ሰው እኮ የለም። ገና የሰው ልጆች የተፈጠሩበት ዘመን እኮ ነው ያን ጊዜ። አሁን እርግጥ ከ7.5 ቢሊዮን ሕዝብ በላይ በዓለማችን ውስጥ ይኖራል። ነገር ግን ቃየን ዲያብሎስ አድሮበት ወንድሙ አቤልን በግፍ በድንጋይ ወግሮ ገደለው። ዛሬም የምናየው ይሄንን ነው። ቅዱስ ዮሐንስ ይሄንን አመጣው። አንደኛ ዮሐንስ ምዕራፍ 3 ቁጥር 10 ጀምሮ የተመዘገበውን ኃይለ ቃል እንመልከተው። የእግዚአብሔር ልጆችና የዲያብሎስ ልጆች በዚህ የተገለጡ ናቸው አለ። አዎ በጸጋ የእግዚአብሔር ልጆች አሉ፣ በግብር ደግሞ የዲያብሎስ ልጆች አሉ። የእግዚአብሔር ልጆችና የዲያብሎስ ልጆች በዚህ የተገለጡ ናቸው አለ። እነሆም ጽድቅን የማያደርግና ወንድሙን የማይወድ ከእግዚአብሔር አይደለም ይላል። ቃየን ጽድቅ አላደረገም። መጀመሪያ በጎ መስዋዕት አላቀረበም። አሰስ ገሰስ የሞላበት እንክርዳድና ሲናር የሞላበት ገብስ ይዞ ቀረበ። እንኳን በእግዚአብሔር ፊት በሰው ፊት የማይቀርብ ሕይወቱ የተበላሸ ነው። መስዋዕቱም ቆሻሻ ነው፣ ምናምንቴ ነበር። እግዚአብሔር ወደ ቃየንና ወደ መስዋዕቱ አልተመለከተም፣ አልተቀበለውም። አቤል ግን በጎች ጠባቂ ነበር። ያማረውን ጠቦት ይዞ ቀረበ። ቀንዱ ያልከረከረውን፣ ጠጉሩ ያላረረውን፣ ጥፍሩ ያልዘረዘረውን ንጹሕ ጠቦት ይዞ ቀረበ። እግዚአብሔር ወደ አቤልና ወደ መስዋዕቱ ተመለከተ። ወደ አቤል ቢመለከት ቅን ነው፣ ትሑት ነው፣ የዋህ ነው፣ ልቡ ያማረ የተወደደ ነው። ወደ መስዋዕቱ ቢመለከት መስዋዕቱ ንጹሕ ነው፣ ያማረ ነው። ስለዚህ ተቀበለ። ቃየን በዚህ ጊዜ በወንድሙ በአቤል ቀና፣ ሰይጣናዊ ቅናት። ዛሬም ቃየናውያን እንዲህ ናቸው። ጽድቅ አይሰሩም፣ በጎ አያደርጉም። ደግሞ በጎ የሚሰሩትን አቤላውያንን በሕይወት እንዲኖሩ አይፈቅዱላቸው። ይሄ ነው እየሆነ ያለው። ስለዚህ ቃየን አቤልን ወግሮ ገደለው። ከክፉ እንደነበረ ወንድሙንም እንደገደለ እንደ ቃየል አይደለም ይላል። ስለምንስ ገደለው ሲል የገዛ ስራው ክፉ የወንድሙም ስራ ጽድቅ ስለነበረ ነው ይላል። ዛሬ የምናየው ይሄንን ነው፣ የምንሰማው ይሄንን ነው። ዛሬም ለነፍሰ ገዳዮቹ፣ ለጨካኞቹ፣ በንጹሐን ደም ለሚታጠቡት እግዚአብሔር የሚመለሱ ከሆነ ልብ ይስጥልን። የማይመለሱ ለጥፋት የተጻፉ ከሆኑ ደግሞ የሚያውኳችሁ ይቆረጡ ነውና እግዚአብሔር ይቁረጥልን። አዎ ጥቂት ነገር ላንሳ፣ ሁለት ነገር ላንሳና ልጠቅልለው። እስቲ ከኔ ጋር በሉ፣ የምትገዛልን ነፍስ በሉ ለአራዊት አትስጣት፣ የችግረኞችንም ነፍስ ለዘወትር አትርሳ። የዳዊት መዝሙር መዝሙር 73 ቁጥር 19 ላይ ይህ ኃይለ ቃል ተመዝግቦ እናገኘዋለን። ክቡር ዳዊት ስለ ወገኖቹ ስለ እስራኤል ዘሥጋ ተገብቶ የዘመረው መዝሙር ነው። የምትገዛልህን ነፍስ አለ። በሃይማኖት የምትገዛልህን፣ ለአምልኮትህ የምትንበረከክልህን፣ ለክብርህ የምትዘምርልህን ሰውነት ለአራዊት አትስጣት። የምትገዛልህን ሰውነት ለአራዊት አትስጣት። በምግባር የምትታዘዝልህን፣ ፈቃድህን የምትፈጽምልህን፣ እንደ ቃልህ የምትኖርልህን ሰውነት ለአራዊት ለዲያብሎስና ለሰራዊቱ አትስጣት። ለአራዊት ለዲያብሎስና ለሰራዊቱ ማደሪያዎች ለአሕዛብ፣ ለአረማውያን፣ ለኢያማንያን አትስጣት። እግዚአብሔርን ለማይፈሩ፣ ሰውን ለማያፍሩ፣ ሆዳቸው አምላካቸው፣ ክብራቸው በነውራቸው፣ ሐሳባቸው ምድራዊ፣ መጨረሻቸው ጥፋት ለሆኑት አሳልፋ አትስጣት። እንብላ እንጠጣ ነገ እንሞታለን ለሚሉ፣ ማን ነው ሄዶ የመጣ፣ ማን ነው ሞቶ የተነሳ፣ የማያውቁት ሀገር አይናፍቅም እያሉ ለሚዘብቱት እግዚአብሔር ሰው አድርጎ ፈጥሯቸው ከአራዊት ከፍተው ለሚኖሩት አሳልፋ አትስጣት። ዛሬ በሀገራችን በኢትዮጵያ የምናየው ይሄን ነው። ሰው ሆነው ተፈጥረዋል፣ ግን አንዳንዶቹ ከአራዊት ከፍተው ይኖራሉ። ከአራዊት ከፍተው ይኖራሉ። አራዊት የማያደርጉትን ነው ዛሬ አንዳንዶች እያደረጉ ያየናቸው። ነፍሰ ጡርን ማህፀኗን ሲቀዱ አላየንም? ወልዳ የምታጠባ ራስ እንክብካቤ የሚገባት በግፍ ስትገደል አላየንም? አረጋውያን፣ አረጋውያት፣ ሽማግሌዎች፣ አንድ ፍሬ ሕፃናት፣ ሕፃናት ብለው ሳይምሩ ሳይራሩ፣ ሽማግሌ ብለው ሳያፍሩ ሳያከብሩ እንዲሁ በግፍ ደግሞ ገድለው የሚፎክሩ እነኚህ ጤነኞች አይደሉም። አዎ ርኩሳን መናፍስት ነው ያደሩባቸው። ስለዚህ መጮህ ያስፈልጋል ወደ እግዚአብሔር። እሱ ነው የሚያድነን፣ እሱ ነው የሚረዳን፣ እሱ ነው የሚታደገን። ሰውማ አልደረሰልንም። እግዚአብሔር አሁንም በቃችሁ ይበለን። ይሄንን ክፉ ቀን ያሳጥርልን። አዎ አረጋውያን አረጋውያት ያለ ጧሪ ያለ ቀባሪ ቀሩ። እናት የወላድ መካን ሆነች። ሕፃናት ያለ አሳዳጊ ቀሩ። እየጠፋን ያለ ነው። የአንድ ሰው ሕይወት ያስጨንቃል። የአንድ ሰው ሕይወት ያሳዝናል። በሺህ የሚቆጠር ሕዝብ ነው እያለቀ ያለው። አስከሬን ነው የምንቆጥረው። እግዚአብሔር አሁንም ይታረቀን፣ ይማረን፣ ይራራልን። የመጨረሻ የመጽሐፍ ቅዱስ ጥቅሳችን ነው ለዕለቱ ትምህርታችን።
ከኛ የሚጠበቀው አሁን በፍቅር በሰላም መኖር ነው። ያለፈው ጊዜ በቃናል። እርስ በርሳችሁ ብትበላሉና ብትነካከሱ እርስ በርሳችሁ እንዳትጠፋፉ ተጠንቀቁ ነው የሚለው። በገላትያ መልእክቱ ምዕራፍ 5 ቁጥር 15 ላይ ቅዱስ ጳውሎስ መዝግቦታል። የእርስ በርስ መበላላት፣ መለያየት፣ መጣላት የመጨረሻ ነገሩ መጠፋፋት ነው። ለእኛ ያለው ሀብት ንብረት እየወደመ ነው፣ እየጠፋ ነው። እሱ ብቻ ግን አይደለም፣ ውድ የሆነው የሰው ሕይወትም መተኪያና መለኪያ የሌለው ክቡር የሆነ የሰው ሕይወት በየቀኑ እየጠፋ ነው፣ እንደ ቅጠል እየረገፈ ነው በአሰቃቂ ሁኔታ። አሁን ወገኖቼ ከመነቃቀፍ እንደጋገፍ፣ ከመለያየት መስማማትን ገንዘብ እናድርግ፣ ከቂም በቀለኝነት ይቅርባይነትን እናድርግ፣ ከጸብና ከክርክር እንፈቃቀር፣ የክፉዎችን ስራ አንከተል። አምላካችን እግዚአብሔር እውነተኛውን ፍቅርና ሰላም ለሀገራችን ለኢትዮጵያና ለሕዝቧ መልሶ ይስጠን። ቅዱስ ሩፋኤል መጽሐፈ ሄኖክ ምዕራፍ 10 ቁጥር 13። የሊቀ መላእክት የቅዱስ ሩፋኤል ረድኤት በረከት ለዘላለም በሁላችን ላይ አድሮ ይኖር ይቆየን።
ሁሉ በእሱ ሆነ ተከናወነ፣ ሁሉ በእርሱ ሆነ ተከናወነ፣ ሆነ ተከናወነ፣